በዚህ ዓመት ባለፉት 9 ወራት በአዲስ አበባ ከተማ አስተዳደር ለጋራ መኖሪያ ቤት ልማት፣ ለጥቃቅንና አነስተኛ፣ ለልማት ተነሺዎች ምትክ ቦታ፣ ለማህበራዊ ተቋማት ግንባታና ለሌሎች አገልግሎቶች ከ577 ሄክታር በላይ መሬት ተዘጋጅቷል። በነባር መልሶ ማልማት አካባቢዎችም የተጀመረውን ስራ የማጠናቀቅ ተግባር እየተከናወነ ይገኛል። በከተማ አስተዳደሩ በተለያዩ ዓመታት ተይዘው ሰነድ አልባ የሆኑ ይዞታዎችን ለይቶ አስፈላጊውን ማጣራት በማድረግ ለባለ ይዞታዎችም ካርታ የመስጠት ስራ እየተሰራ ይገኛል። በዚህም በህብረተሰቡ ዘንድ በተደጋጋሚ ቅሬታ ለሚፈጥሩ ጉዳዮች ምላሽ እየተሰጠ ቢሆንም፣ በበጀት ዓመቱ በከተማው ያለውን ውስን መሬት በአግባቡ ጥቅም ላይ እንዲውል ከማድረግ አንጻር ግን በርካታ ክፍተቶች እንዳሉ ነው በአዲስ አበባ ምክር ቤት የማዘጋጃ ቤቶች ጉዳዮች ቋሚ ኮሚቴ የአስተዳደሩን የመሬት ልማትና ማኔጅመንት ቢሮ የ9 ወር አፈጻጸም በገመገመበት ወቅት የገለጸው።
ኪራይ ሰብሳቢነት ወደ ዘረፋነት እየተቀየረ ነው ያለው በክፍለ ከተማ ውስጥ።
ሁዳ ሪል ስቴት እና እዛ ለኦሮሚያ ባህል ማዕከል ተብለው ከ10 እስከ 20 ዓመት ታጥረው የተቀመጡ ቦታዎች አሉ። እነዚህ ቦታዎች ምንድን ነው መፍትሄ የማያገኙበት ሁኔታ?
ከተማው ላይ በርካታ ለረጅም ጊዜ ታጥረው የተቀመጡ ለልማት ያልዋሉ ቦታዎች ያው በከተማው አካባቢ ከፍተኛ ችግር እያስነሱ ነው።
ከ2006 ዓ.ም ጀምሮ እስከ 2009 ዓ.ም ባሉ ዓመታት ብቻ በተቀመጠው ጊዜ ያለሙ ከ401 በላይ ይዞታዎችን በመንጠቅ ወደ መሬት ባንክ አስገብቻለሁ የሚለው የአዲስ አበባ ከተማ መሬት ባንክና ማስተላለፍ ጽሕፈት ቤት በዚህ ዓመትም በ32 ይዞታዎች ላይ ተገቢው እርምጃ ተወስዷል ብሏል። በዚህም 17.9 ሄክታር መሬት ወደ መሬት ባንክ መተላለፉንም አስታውቋል። ሆኖም የመንግስት ተቋማትና ግለሰቦች መሬት ከተቀበሉ በኋላ በቶሎ ወደ ስራ አለመግባታቸው ዘርፉ ከችግር እንዳይላቀቅ ምክንያት ሆኗል።
ሰው አቅም ሳይኖረው መሬት ይወስዳል። እነዚህ ቶሎ ወደ ስራ መግባት ላይ የአቅም ውስንነቶች አሉ። ሁለተኛ ደግሞ የመንግስት ተቋማት ዝግጁ ሳይሆኑ የመሬት ጥያቄ ያቀርባሉ። የመንግስት ተቋማት ናቸው ብለን እንሰጣቸዋለን። ከዛ ሳያለሙ ረጅም ጊዜ ይቆያሉ።
በከተማው ካለፈው ዓመት ጀምሮ የተለዩ 120 በባለቤቶቹ ምክንያት ወደ ልማት ያልገቡ ይዞታዎች መኖራቸው የሚታወቅ ሲሆን፣ ከእነዚህ ውስጥ 25ቱ የመንግስት ተቋማት ሲሆኑ 11ዱ የሚድሮክ ይዞታዎች ናቸው። በዚህ ላይ በበጀት ዓመቱ ተገቢው እርምጃ መወሰዱንም ገልጿል። አንዳንዶቹ ደግሞ ወደ ስራ መግባታቸውን ቢሮ አስታውቋል። ሆኖም በርካታ ዓለም አቀፍና የዲፕሎማሲ ተቋማት በተረከቡት ቦታ ወደ ስራ አለመግባታቸው ተጨማሪ ችግርን ፈጥሯል።
16 ኤምባሲዎችና ሁለት ዓለም አቀፍ ድርጅቶች፣ እነዚህ ከአፍሪካ ህብረት ጋር የተያያዙ ወደ ልማት ያልገቡ አሉ። ያኔ ከለየናቸው ውስጥ ወደ ልማት የገባ አንድ ኤምባሲ ብቻ ነው፣ የህንድ ኤምባሲ። ሌሎች ኤምባሲዎች ወደ ልማት አልገቡም።
ከነዚህ መካከል ሳዑዲ ኤምባሲ ከ20 ዓመታት በላይ መሬት ተረክቦ ሳያለማ ቆይቷል። ተቋማቱ በጊዜ የተገደቡ አለመሆናቸው በእርምጃ አወሳሰድ ላይ ጫና እያሳደረ በመምጣቱ ከውጭ ጉዳይ ሚኒስቴር ጋር በመሆን ወደ ስራ ለማስገባት እየተሰራ መሆኑም ተገልጿል። በሌላ በኩል የቋሚ ኮሚቴው አባላት ወደ ልማት ያልገባ መሬት የመኖሩን ያህል ወደ መሬት ባንክ የገቡትም ዳግም እየተወረሩ ናቸው ብለዋል።
መሬት ባንክ ከገባ በኋላ የሚወረሩ ወይም እንደገና ከፈረሰ በኋላ የሚሰሩ ቦታዎች አሉ።
ግልጽ የሆነ በቃ በአደባባይ የሚታዩ ቦታዎች ተወረው ወራሪው አካል እየታወቀ፣ የተወረረው ቦታ እየታወቀ እርምጃ የሚወስድ አካል እንዴት ነው ሊጠፋ የቻለው?
ከተማ አስተዳደሩ ያለማ መሬት ከመንጠቅ ባለፈ ከደንብ ማስከበር ጽሕፈት ቤት ጋር ተቀናጅቶ በመስራት ብልሹ አሰራሮችን መቅረፍ ላይ ትኩረት እንዲያደርግም ቋሚ ኮሚቴው አሳስቧል። በመሬት አስተዳደር ዘርፍ የሚነሱ ቅሬታዎች እንዲሁም የሚሰጡ ምላሾች በየዓመቱ ተመሳሳይ ናቸው የሚሉት የቋሚ ኮሚቴው ተወካይ ሰብሳቢ አቶ ጳውሎስ ደጉ አስፈጻሚው አካል ከሚሰጠው ጊዜያዊ ምላሽ ባለፈ ጠንካራ እርምጃ መውሰድ አለበት ይላሉ።
አሁን ያለው ከባዱ ችግር የቆራጥነት ችግር ነው። አመራሩ የተሰጠውን ነገር በቆራጥነት ወስዶ ከሚመለከተው አካል ጋር ተነጋግሮ ማስፈጸም ላይ ችግር አለበት፣ መለሳለስ ስላለበት ነው።
የአዲስ አበባ ከተማ አስተዳደር የመሬት ልማትና ማኔጅመንት ቢሮ ለተነሱ ችግሮች በየደረጃው አፋጣኝ ምላሽ ለመስጠት በቀሪ የበጀት ዓመቱ ወራት እንደሚሰራ አስታውቋል። በመድረኩ በልማት ምክንያት ለሚነሱ ባለይዞታዎች የሚከፈለው የካሳ መጠን አነስተኛ ወለል 552 ሺህ ብር መደረጉ ተነግሯል።